ክብር ለመድኃኒታችንና ለጌታችን ለኢየሱስ ክርስቶስ ይሁን። በዛሬው ዕለት ጾምና ጸሎት የሚለውን እንመለከታለን። በዚህ ክፍል ውስጥ ጾምና ጸሎት ምንነትን በሚገባ እናያለን። በመጀመሪያም ጾም የሚለው ምንነቱን በግልጽ በእግዚአብሔር ቃል ላይ ተደግፎ እናያለን። የጾም ምንነት ምን እንደሆነ አስተውላችሁ ታውቃላችሁ? አንተ፣ አንቺ ስትጾም ጾምን ምን ብለህ ነው የምትጾመው? የጾም ጸሎት ትክክለኛ ትርጓሜ ጾም ማለት መከልከል፣ መታቀብ፣ ፈጽሞ ጨርሶ ማቆም ማለት ነው። ምንድን ነው የምናቆመው? ምንድን ነው የምንታቀበው? ምንድን ነው የምንከለከለው? ጾመ ማለት ከዛ ነገር ተለየ ማለት ነው። ዓለም ስጋ ተዚች ምድር ላይ ስንኖር ተዛ ተለይተን ጥማታችን፣ ረሃባችንና ፍላጎታችን እግዚአብሔርን ብቻ ያማከለ ሲሆን ያ ጾም ጸሎት ነው። ጾም ጸሎት ለወራት ወይም ለጥቂት ቀናቶች መገደብ ወይም ጨርሶ መከልከል ማለት አይደለም። በመሳፍንት ውስጥ አንድ ናዝራዊ ከሚያሰክር ነገር፣ ከሬሳ፣ ፀጉሩን ሊላጨው ከሚችል ነገር ፈጽሞ የተከለከለ ነበረ። እንግዲህ ከሚያሰክር ነገር፣ ከመጠጥ የተከለከለ ሲሆን ይሄኛው አይነት ጾምን ነው እግዚአብሔር እንድንጾም የተናገረ። ሁለት ከሬሳ ይለዋል። ሬሳ በብሉይ ኪዳንም ስንመለከተው ከሙት ከሆነ ነገር ማለት ነው። እንደገና ፀጉሩን ከሚላጭ፣ በእኛ ላይ እግዚአብሔር የሰጠንን ጸጋ ከሚያስጥል ነገር፣ እግዚአብሔር የሰጠንን ጸጋ ከሚያስጥለን ነገር፣ ሙት ከሆነ ነገር፣ ከሚያሰክር ነገር የተለዩ የተከለከሉ ነበሩ በብሉይ ኪዳን የነበሩ ናዝራውያኖች። በአዲስ ኪዳንም እንዲሁ ነው። መጽሐፍ ቅዱስ በምሳሌ ላይ ወደ ወይን ጠጅ ፈጽመህ አትመልከት ሲል ወይን ጠጅን ፈጽመው የማይመለከቱ ሰዎች ጾም ጀምረዋል። ጾማቸውን ደግሞ እስከ ጽዮን ይጨርሱታል። ክፉን ነገር ከማድረግ፣ የረከሰን ነገር ከማድረግ እግዚአብሔር ተው ሲልክ ሲያስጠነቅቅ ጾም ጀምረሃል። አማኞች ከዘፈን፣ ከሌብነት፣ ከውንብድና፣ ከተለያዩ ክፉ ስራዎች፣ ስጋንና ደምን ከሚያረክሱ ነገሮች ተከልክለዋል ማለት ነው። ጾመዋል ማለት ይሄ ነው። እንግዲህ ጾም መከልከል ማለት ነው። ጾም ከኃጢአት መከልከል፣ ጾም ከመጠጥ መከልከል፣ ከአመፅ መከልከል፣ ከትዕቢት መከልከል። ጾም ለጥቂት ወራት ለጥቂት ጊዜ ጾመ ሲፈታ የስጋንና የደምን ፈቃድ ለማድረግ የምትሮጥበት አይደለም። ወይ ጠዋት ጾመ የእግዚአብሔርን ቃል break አድርገ ሌሊት ወይም በምሽቶቹ ሰዓት በተለያዩ ስካር ውስጥ መገኘት ጾም ማለት አይደለም። እግዚአብሔርን የምንወደው ከሆነ ከዓለም ተከልክለን፣ ከዓለም ታቅበን፣ ከዓለም ጨርሶ ከስራው አቁመን ከእግዚአብሔር ጋር ያለን ህብረት ሲዳብር እግዚአብሔርን መራብና መጠማት ስንጀምር ያ ትክክለኛ ጾም ነው። ዳዊት ዋላ ወደ ውሃ ምንጭ እንደምትናፍቅ እንዲሁ ነፍሴ አንተን አንተን አለች። ነፍሴ ሕያው እግዚአብሔር አምላክን ተጠማች፣ እንጨትና ውሃ በሌለበት ምድረ በዳ ክብርህን አቤቱ ታይ ዘንድ ነፍሴ አንተን ተጠማች አለ። እውነተኛው ጾም እግዚአብሔርን መራብ ነው። እግዚአብሔርን መጠማት ነው። የእግዚአብሔርን ነገር መፈለግ ነው። በስጋ ስንጾም፣ ከእህል ስንከለከል፣ ከእህል ስንታቀብ፣ ጨርሶ የእህልን ነገር ሳንበላ በጾምና በጸሎት ወደ እግዚአብሔር ፊት ስንቀርብ ረሃቤ አንተነ፣ ጥማቴ አንተነ ማለት ነው። በመጽሐፍ ቅዱስ ውስጥ ሳምሶንን ስንመለከተው ይህ አይነት ሕይወት ነበረው። ናዝራዊ ስለነበር ከሚያሰክር ነገር፣ ከሬሳና ጸጉሩን ከሚላጨው ከሚያጠፋው ነገር የተከለከለ ነበር። ሌላው ጾም ከምንም ነገር ይልቅ እግዚአብሔርን እራባለሁ ማለት ነው። ሌላው ጾም ማለት ከምንም ነገር ይልቅ እግዚአብሔርን እጠማለው ማለት ነው። ሌላው ጾም ማለት ከዓለም ነገር ይልቅ እግዚአብሔርን እራባለሁ፣ ጾማለሁ ይላል። ታውቃላችሁ ቅዱሳኖች ከዘፈን ጾመዋል። ዘፈንን ለመቼም ለዘላለማቸው አይዘፍኑም። ለዚህች ዓለም ከንቱነት አይሰሩም። ከሌብነት እውነተኛ ክርስቲያኖች ከውንብድና፣ ከሌብነት፣ ከጉበኝነት፣ ከመንዝራነት፣ ከክፉ ስራዎች፣ ከአመፅ፣ ከሌብነት፣ ከክፉ ስራዎች በሙሉ ጾመዋል። እነዚህ ሰዎች ሲጾሙ ፈጽመው ምን ሆነዋል ማለት ነው? ፈጽመው ተከልክለዋል። ጨርሰው አቁመዋል፣ ታቅበዋል፣ ተከልክለዋል ማለት ነው። መጽሐፍ ቅዱሳችን በኢሳይያስ ምዕራፍ 58 ላይ እግዚአብሔር ያልወደደውን ጾም የሚጾሙ እስራኤላውያኖችን እናያለን። እስራኤል እግዚአብሔር ያልወደደውን ጾም ለምን ጾሙ? ኢሳይያስ ምዕራፍ 58 ቁጥር 3 ላይ ስለምን ጾምን አንተም አልተመለከትከንም፣ ስለምን ሰውነታችንን አዋረድን አንተም አላወከንም ይላሉ። እነሆ ብሎ እግዚአብሔር መለሰላቸው፣ በጾማችሁ ቀን ፈቃዳችሁን ታደርጋላችሁ፣ ሰራተኞቻችሁን ታስጨንቃላችሁ፣ ለጥል ለክርክር ትጾማላችሁ፣ በግፍ ጡጫ ትማታላችሁ፣ ድምፃችሁንም ወደ ላይ ታሰሙ ዘንድ ዛሬ እንደምትጾሙት ጾም አትጾሙም ይላል። እንግዲህ እግዚአብሔር ድምፃቸውን ወደ ላይ ሊያሰሙ ወደ እግዚአብሔር በድምፃቸው ሊቀርቡ የሚጾሙትን ጾም እግዚአብሔር ሲነቅፈው ታያላችሁ። ጥል፣ ክርክር፣ አድመኝነት፣ የስጋ ስራዎች ቅድም እንዳየናቸው የተለያዩ የስጋ ስራዎች በህይወታቸው ላይ የተከናወኑ፣ እነሱ ግን በጾማቸው ቀን ፈቃዳቸውን እያደረጉ ሰራተኞቻቸውን እያስጨነቁ ለጥልና ለክርክር እየጾሙ የነበሩበትን ጾም ነው እግዚአብሔር ሲያወግዘው የምንመለከተው። በዚህ በኢሳይያስ ምዕራፍ 58 ቁጥር 5 ላይ እኔ የመረጥኩት ጾም ይህ ነውን? ሰውስ እንዲህ ራሱን የሚያዋርደው እንዲህ ባለ ቀን ነውን? በውኑ ራሱን እንደ እንግጫ ያደርግ ዘንድ ማቅንም አመድ በበታቹ ያነጥፍ ዘንድ ነውን? በውኑ ይህ ጾም በእግዚአብሔር ዘንድ የተወደደ ትለዋለህን? እንግዲህ ወገኖች የእግዚአብሔርን ፈቃድ ሰዎች ካላደረጉ በጾማቸው ቀን የስጋንና የደምን ፈቃድ የሚያደርጉ ከሆኑ ከዓለም ከዚች ዓለም ከንቱነት ካልጾሙ ከዓለም ለመጾም በእግዚአብሔር ፊት agreement ካላደረጉ ከኃጢአት ካልጾሙ ሰዎች ከምግብና ከውሃ ከስጋና ከቅቤ ተከልክለው ከዓለም ከንቱ ነገር ብቻ የሚጾሙ ከሆነ የማይጾሙ ከሆነ የዓለምን ከንቱ ነገር እያደረጉ የሚመላለሱ ከሆነ ያ ጾም በእግዚአብሔር ፊት የተወደደ ጾም አይደለም። እኔ የመረጥኩት ጾም ግን የበደልን እስራት ትፈቱ ዘንድ፣ የቀንበርን ጠፍር ትለቁ ዘንድ፣ የተገፉትን ከእስራት ትሰዱ ዘንድ፣ ቀንበሩን ሁሉ ትሰብሩ ዘንድ አይደለምን ይላል። እንጀራህን ለተራበ ብታይ ትቆርስ ዘንድ፣ ስደተኞችህን ወደ ቤትህ አግብተህ ታበላቸው ታለብሳቸው ዘንድ፣ የተራቆቱትን ብታያቸው ታለብሳቸው ዘንድ ከስጋ ዘመድ እንዳትሸሸግ አይደለምን? ይህን ጾም የሚያደርጉት የዚያን ጊዜ እንደ ንጋት ጽድቃቸው ይበራል፣ ፈውሳቸው ፈጥኖ ይበቅላል፣ ጽድቅህም በፊትህ ይሄዳል፣ የእግዚአብሔርም ክብር በኋላ ሆኖ ይጠብቅሃል። የዚያን ጊዜ ትጣራለህ፣ እግዚአብሔርም ይሰማሃል። ትጮኻለህ፣ እግዚአብሔር እነሆኝ ይላል። ከመካከል ቀንበር ብታረቅ፣ ጣትህን ብትሰው፣ ባታንጎራግርም፣ ነፍስን ለተራበ ብታፈስ፣ የተራበውን የተጨነቀውን ብታጠግብ፣ ብርሃንህ በጨለማ ይወጣል፣ ጨለማህም እንደ ቀትር ይሆናል። እግዚአብሔርም ይመራሃል፣ ነፍስህንም ከመልካም ነገር ያጠግባል፣ አጥንትህንም ያጠናል። አንተም እንደሚጠጣ ገነት ውሃውም እንደማያቋርጥ ምንጭ ትሆናለህ ይላል። ስለዚህ ዛሬ በማጠቃለያ የምንወስደው እግዚአብሔር የመረጠው ጾም ሰዎች ፈቃዳቸውን እያደረጉ ከእግዚአብሔር ሐሳብና እውነት የሚርቁበት አይነት ጾም አይደለም። ጾም ሁሉ መከልከል ነው። ጾም ሁሉ መታቀብ ነው። ጾም ሁሉ በወራትና በጥቂት ቀናቶች ውስጥ ወደ እግዚአብሔር ተመልሶ ሲፈታ ወደ ዘፈኑ፣ ወደ መጠጡ፣ ወደ ዳንኪራው፣ ወደ ክፉ ስራው መለቀቅ አይደለም። ጾም በምድር ላይ እስከ መጨረሻ እግዚአብሔር ዘንድ እስከምንሄድ ድረስ፣ የእግዚአብሔርን ነገር ፈልገን ወደ እግዚአብሔር እስክንቀርብ ድረስ ሁልጊዜ በዚች ምድር ላይ እንጾማለን። ወገኖች፣ ከዝሙት፣ ከርክሰት፣ ከዘፋኝነት፣ ከሌብነት፣ ከውንብድና፣ ከጉበኝነት፣ ከተለያዩ ክፉ ስራዎች እንጾማለን። በቃ ይሄ የማይቋረጥ ጾም ነው። ከስጋ ከደም ሰው ከስጋ ከቂቤ ከስብ ጾሞ ከሌብነት፣ ከሰካራምነት፣ ከውንብድና፣ ከሌብነትና ከምንዝራነት፣ ከተለያየ ጉበኝነት፣ ከአመፅና ከነፍሰ ገዳይነት ካልጾመ ጾሙ የእግዚአብሔርን ፈቃድ ያማከለ ጾምም አይደለም። በእግዚአብሔርም ዘንድ የተወደደ ጾም አይባልም። ስለዚህ በጾማችሁ ቀን ፈቃዳችሁን አታድርጉ። ፈቃዳችሁን አለማድረግ ማለት ምን ማለት ነው? በጾማችሁ ቀን ምንም አይነት መከልከልን እስቲ ያሳዩ። ጾም ጸሎት የጀመረ ሰው አያቋርጥም። ከዘፋኝነት ይጾማል፣ ከሌብነት ይጾማል፣ ከውንብድና ይጾማል። ጾም ጸሎትን ከዚህ የጾማችሁ ቅዱሳን ወንድሞችና እህቶች እናበረታታችኋለን። ብዙዎች ከዘፈን ጾመዋል፣ ከዓለም ከንቱ ነገር ጾመዋል። ዓለም በዚች ምድር ላይ ከምታመጣው እርግማን፣ የተለያዩ አመፅ ጾመዋል። ከዘረኝነት በቃ ጾመዋል። የእግዚአብሔር ዘር ነኝ ብለዋል። ጥማቴ እግዚአብሔር ነው ብለዋል። ረሃቤ እግዚአብሔር ነው ብለዋል። እግዚአብሔርን እፈልጋለሁ ብለዋል። እግዚአብሔርን ተጠምቻለሁ ብለዋል። ይህ ጾም እውነተኛና በእግዚአብሔር ፊት የተወደደ ነው። ሻሎም፣ ኢየሱስ ጌታ ነው።